ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። አሁን በተጠናቀቀው የ247ኛው የመርሲሳይድ ደርቢ ጨዋታ ሊቨርፑል ኤቨርተንን 2-1 በሆነ ውጤት ማሸነፍ ችሏል። እኔም በዚህ ጨዋታ ዙሪያ ያየሁትን ነገር match reaction ይዤላችሁ መጥቻለሁ። እናንተም እስከ መጨረሻው ደቂቃ ድረስ አብራችሁን ቆይታችሁ ፕሮግራሙን እንድትከታተሉ በአክብሮት እጋብዛለሁ። እናንተም በዚህ ጨዋታ ዙሪያ የተሰማችሁና ያያችሁትን ነገር እንዳለ comment section ላይ በመጻፍ አሳውቁኝ። እንደ ሁልጊዜውም subscribe፣ like፣ share እያደረጋችሁ የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ጨዋታው የምንገባ ይሆናል። 10 ሰዓት ላይ በጀመረው የ247ኛው የመርሲሳይድ ደርቢ ጨዋታ ሊቨርፑሎች ሂጎ ኤኪቲኬና ግራቨንበርክ ባስቆጠሯቸው ሁለት ግቦች ኤቨርተንን 2-1 በሆነ ውጤት ማሸነፍ ችሏል። የኤቨርተንን ብቸኛ ግብ ደግሞ ጉሄ ማስቆጠር ችሏል። በዚህ ጨዋታ ላይ እንግዲህ ሊቨርፑሎች ጥሩ የሚባል አጀማመርን መጀመር ችለው ነበር። በተለይ ደግሞ እስከ 30 35ኛው ደቂቃ ድረስ ሊቨርፑሎች በጣም ምርጥ የሚባለውን እንቅስቃሴ ማድረግ ችለው ነበር። በዚህ ሰዓት ነው እንግዲህ ሊቨርፑሎች ሁለት ግቦችንም ማስቆጠር የቻሉት። አንደኛው እንግዲህ የተቆጠረው 10ኛው ደቂቃ ላይ ነው። ግራቨንበርክ ነበረ ጎሏን ማስቆጠር የቻለው። የሚገርም assist ከሞሐመድ ሳላ ነበረ የተደረገለት። ከዛ በኋላም እንግዲህ እሱም በሚገርም አጨራረስ ነበረ ወደ ጎልነት መቀየር የቻለው። ሊቨርፑሎች እንግዲህ ከዚህ ጎል በተጨማሪም እንግዲህ ጥሩ የሚባል እንቅስቃሴን ሲያደርጉ ተመልክተናል። በተደጋጋሚ ወደ ኤቨርተን የግብ ክልል ሲሄዱ ተመልክተናል። ኳሱንም በደንብ control ሲያደርጉት መመልከት ችለናል። የአብላጫውን የኳስ ብልጫም እንግዲህ ሊቨርፑሎች መውሰድ ችሎ ነበር። በዛ ሰዓት የነበረውን possession እንኳን ስንመለከተው ሊቨርፑል ከ73 እስከ 76% possession ኑን መያዝ ችሎ ነበረ። እናም በጣም የበላይነቱን መውሰድ ችሎ ነበር። ይህ የበላይነት እንግዲህ ቀጥሎ 28ኛው ደቂቃ ላይ ሂጎ ኤኪቲኬ ከግራቨንበርግ የተሰነጠቀለትን ኳስ ወደ ግብነት በመቀየር ሊቨርፑሎች 2-0 መምራት እንዲችሉ አድርጎታል። ይህንን ጎል እንኳን ስንመለከተው ማለት ነው የሊቨርፑል የመሀል ሜዳ ተጫዋቾች involve ያደረጉበት ነበረ። መጀመሪያ እንግዲህ ሶቦዝላይ ማካሊስተር፣ ማካሊስተር ለግራቨንበርግ፣ ግራቨንበርግ ለሂጎ ኤኪቲኬ በሰነጠቀው ኳስ ነው እንግዲህ ሊቨርፑሎች 2-0 መምራት የቻሉት። ከዛ በኋላ ነው እንግዲህ ነገሮች መቀየር የጀመሩት። በተለይ ደግሞ 30ኛው ደቂቃ ከገባ በኋላ ኤቨርተኖች የተሻለ መንቀሳቀስ ችለዋል። በዛሬው ጨዋታ ላይ እንግዲህ ኤቨርተኖች በዋነኝነት አላማ አድርገው የነበሩት መጀመሪያ አካባቢ፣ መጀመሪያዎቹ ደቂቆች አካባቢ እንግዲህ በረዥም ኳስ ቤቶን ማግኘት ነበረ አላማ አድርገው የገቡት የነበረው። ነገር ግን ያ ሀሳባቸው አልተሳካላቸው። ምክንያቱም እንግዲህ በአየር ላይ ዛሬ ኮናቴም ቢሆን ቨርጅል ቫንዳይክም ጥሩ ሲንቀሳቀሱ መመልከት ይችላል። ይህንን ካዩ በኋላ ነው እንግዲህ ኤቨርተኖች ታክቲካቸውን የቀየሩት። ከ30 ከ35ኛው ደቂቃ በኋላ እንግዲህ ኳሶች ሁሉ ወደ ግሪሊሽ እንዲሄዱ ነው የተደረገው። ከዛ በኋላ ነው እንግዲህ ግሪሊሽ እና ብራድሊ በጣም በተደጋጋሚ ሲገናኙ ተመልክተናል። ከዛ በኋላ የነበረውን የጨዋታ ጊዜ ለብቻው ቆርጣችሁ ብትወስዱት፣ ምናልባትም ከዛ በኋላ የነበረውን የጨዋታ ጊዜ ብትመለከቱት እንግዲህ በዛኛው በተቃራኒ በኩል የነበረው ኒዳዬ እንግዲህ ብዙ ኳሶችን ሲነካ አልተመለከትንም። ምናልባት አንድ ሁለት ሶስት ጊዜ ኳሶችን ነክቶ ሊሆን ይችላል። ነገር ግን ከዛ የበለጠ ኳሶችን አልነካም። ሁሉም ኳሶች በግሪሊሽ በኩል ነበረ ሲያልፉ የነበሩት። ያ ደግሞ ለኤቨርተኖች በጣም የተመቸ እንዲሆን አድርጎታል። ግሪሊሽ በጣም ጎበዝ ተጫዋች እንደሆነ እናውቃለን። ምንም እንኳን በማንቸስተር ሲቲ የነበረው ቆይታ ያን ያህል የሚያመረቃ ባይሆንም፣ ነገር ግን በአስቶን ቪላ ቤት እያለም ራሱ በክንፍ ወጥቶ ሲጫወት በደንብ የምናውቀው ነውና የተሻለ እንቅስቃሴ ማድረግ ችሏል። ኤቨርተኖችም እንግዲህ በጨዋታው ላይ ብልጫ እንዲወስዱ የሚያደረጋቸው ያ ነገር ነው። ኳሶችን በሚያገኙበት ሰዓት በረዥምም ኳስ የሚጥሉት ግሪሊሽ ላይ ነውና ፕረስ ለማድረግም አስቸጋሪ እንዲሆን አድርጎታል። ይህን ነገር እንግዲህ ዘንድሮ ብቻ አይደለም፣ ባለፈው season ም በተደጋጋሚ ሲያደርጉት ተመልክተናል። ኤቨርተኖች ከሊቨርፑል ጋር በሚጫወቱበት ሰዓት ብዙ ጊዜ የሚጫወቱት የረዥም ኳስን ታክቲክን ነው እና በረዥሙ ነበረ ለግሪሊሽም ኳሱን ሲጥሉት የነበሩት። ሊቨርፑሎች ደግሞ ብዙ ጊዜ ፕረስ ማድረግ ነው የሚፈልገውና ተከላካይም በረኛም በረዥም ኳስ የሚጥል ከሆነ ፕረስ ለመደረግ በጣም አስቸጋሪ ነው የሚያደርገውና ሊቨርፑሎች እንግዲህ ይህ የአጨዋወት ታክቲክ ብዙ ጊዜ ሲያስቸግራቸው ተመልክተናል። የተለያዩ ክለቦች ሊቨርፑልን ማጥቃት ሲፈልጉም ይህን ታክቲክም በተደጋጋሚ ሲጠቀሙ የተመለከትነው ነገር ነው። ከኋላ መስርተው መውጣት አይፈልጉም። በረዥሙ ኳሶችን እየጣሉ ሊቨርፑሎች ፕረስ እንዳያደርጓቸው ነው ሲያደርጉ የነበሩትና ከ35ኛው ደቂቃ በኋላ እንግዲህ ኤቨርተኖች የተሻለ መጫወት ችሏል። ይህ ነገር እንግዲህ first half ላይ ብቻ አይደለም ያበቃው፣ second half ላይም እንግዲህ ቀጥሎበታል። በተለይ የመጀመሪያዎቹ ደቂቆች አካባቢ ሊቨርፑሎች በጣም ተቸግረው ነው የነበሩት። ኳሶችን በስነስርዓት ማቀበልም እስኪቸገሩ ተመልክተናል። ኳሱ ወደ መሀል በሚገባበት ሰዓት አንዳንድ ጊዜ ኤቨርተኖች ፕረስ ሲያደርጓቸው በትክክል ለቡድን አጋራቸው ሲያቀብሉም አልተመለከትነውና የዛ ሰዓት እንግዲህ ሊቨርፑሎች ትንሽ ተቸግረው ነበር። በእርግጥ እንደዛም ቢሆን እንግዲህ የተለያዩ chance ኦችን ማግኘታቸውን ቀጥለው ነበረ። 55ኛው ደቂቃ ላይ እንግዲህ ሞሐመድ ሳላህ chance አግኝቶ ነበረ። ነገር ግን ያንን ወደ ጎልነት መቀየር አልቻለም። Second half ላይ ከተጀመረ ጀምሮ እንግዲህ አንድ 2 ደቂቃ 3 ደቂቃ ሊቨርፑል ተሽሎ ነበር። ከዛ በኋላ ግን ጨዋታውን ሊቆጣጠሩት አልቻሉም ሊቨርፑሎች። በተለይ ደግሞ ያለፈው season እንግዲህ ሊቨርፑል በጣም ሲደነቅበት የነበረው ነገር በተለይ ደግሞ አሰልጣኝ አርኔ ስሎት ወደ ሊቨርፑል አመጡት ተብሎ ክሎፕ በጣም የተሻሉበት ነገር ይሄ ነው ተብሎ እንግዲህ ሲደነቁበት የነበረው ነገር ቢኖር ምንድን ነው? ሊቨርፑል 1-0 እንኳን ቢመራ ጨዋታውን control በማድረግ ጨዋታው በ1-0 ውጤት እንዲያልቅ ሲያደርግ ተመልክተናልና በዘንድሮ season ግን ያ ነገርን እየተመለከትነው አይደለም። ምክንያቱም እንግዲህ የመጀመሪያው ጨዋታ ላይ ከበርነማውዝ ጋር 2-0 እየመራ 2 እኩል ሆኗል። እንደዚሁም ከዛ ጨዋታ በፊት ራሱ በኮሚኒቲ ሺልድ ጨዋታ ላይ ከክሪስታል ፓላስ ጋር 2-0 እየመራ 2 እኩል መሆን ችሏል። ከዛ በኋላ ያሉትን ጨዋታዎች ስንመለከት ከኒውካስል ጋር 2-0 መርቶ እኩል ሆኗል። ምንም እንኳን አርሰናልንና በርንሌን 1-0 በሆነ ውጤት ቢያሸንፍም ነገር ግን ከዛ በኋላ የነበረውን ጨዋታ ስንመለከት ራሱ ከአትሌቲኮ ማድሪድ ጋር 2-0 እየመራ 2 እኩል ሆኗልና ያለፈውን season quality ን አጥቷል። ጨዋታን control እያደረገ አይደለምና second half ላይም ያንን ነገር ነው የተመለከትነው። ጨዋታውን control ማድረግ ነበረበት። እንደዚሁም ደግሞ ኤቨርተኖች እንዲያጠቁ ኳሱን control እንዲያደርጉት መፍቀድ አልነበረባቸውም። አሁንም እንግዲህ 2-0 ከመራ በኋላ ነው እንግዲህ 57ኛው ደቂቃ ላይ ኤቨርተኖች በጌ ጎል 2-1 መሆን የቻሉት። ከዛ በኋላ ኤቨርተኖች የተሻለ ለማጥቃት ሞክሯል። በእርግጥ ሊቨርፑሎችም እንግዲህ ወደፊት እየሄዱ የተለያዩ chance ኦችን create ለማድረግ ሞክረው ነበር፣ እንደዚሁም አግኝተው ነበረ። ነገር ግን ደግሞ በመዘግየትም ይሁን ውሳኔያቸው ትክክል ባለመሆኑም ያንን ወደ ጎልነት መቀየር አልቻሉም። በተለይ ሞሐመድ ሳላህ እንደዚሁ block ተደርጎበታል። በተጨማሪም ደግሞ ሶቦዝላይ በቶሎ መምታት ሲገባው ኳሱን በማዘግየቱ ምክንያት ኤቨርተኖች ደርሶ ያንን ኳስ block አድርጎበታል። እንደዚሁም ፍሎሪን ቪርትስም አግኝቶ ነበረ፣ ያም block ተደርጎበታል እና እንደዚህ አይነት የተለያዩ ጥቃቅን chance ኦችን ሊቨርፑሎች ማግኘት ችለው ነበረ። ነገር ግን በተሳሳተ ውሳኔ የሚሆን እንደዚሁም ደግሞ በውሳኔ መዘግየትም ምክንያት እንግዲህ ሊቨርፑሎች ተጨማሪ ጎሎችን እንዳያስቆጥሩ አድርጓቸዋል። ኤቨርተኖች በእርግጥ በተደጋጋሚ ሊቨርፑሎችን ለማጥቃትም ሲሞክሩ ነበር። በስተመጨረሻም እንግዲህ ሊቨርፑሎች ለመሳሳት በጣም ተቃርቦ ነበር። ቨርጅል ቫንዳይክ ወደ ኋላ የመለሰው ኳስ እንግዲህ አሊሰን ቤከር ለትንሽ ማለት እንችላለን ያንን ኳስ ማዳን ችሏል እና እንደዚህ አይነት ጫና ውስጥ መግባት ችለን ነበረ። ሊቨርፑሎችም እንግዲህ አሁንም ማስተካከል ያለባቸው ነገሮች አሉ። ይሄ individual ተጫዋቾችን ብቻ ሳይሆን እንደ ቡድን ማለት ነው በጣም ማስተካከል ያለባቸው ነገሮች አሉ። በተለይ ደግሞ 1-0፣ 2-0 ከመራ በኋላ ጨዋታዎችን control ማድረግ መጀመር መቻል አለብን። ያለፈው season በዛ ነበር ስንደነቅ የነበረውና አሁንም ያንን ነገር ማምጣት መቻል አለብን። ቡድኖች እኛን እንዲያጠቁ ማድረግ የለብንም። ኳሱን control እንዲያደርጉብን ማድረግ የለብንም። 2-0 እየመራን እንግዲህ ሊገባብን ነው ወይ አቻ ልንሆን ነው የሚለውን መሳቀቅ ውስጥ መግባት ያለብን አይመስለኝምና እዚህ ላይ በደንብ ማስተካከል መቻል አለብን። በተጫዋቾች ደረጃ ስንመለከተው እንግዲህ በዛሬው ጨዋታ ላይ ግራቨንበርክ እንግዲህ በጣም ምርጥ የሚባለውን እንቅስቃሴ ማድረግ ችሏል። በተለይ ደግሞ ሊቨርፑሎች ኳስ በሚይዙበት ሰዓት የተሻለ እንቅስቃሴ ሲያደርግ ነበር። ምንም እንኳን ወደ 50ኛው ደቂቃ አካባቢ እንግዲህ ትንሽ ስህተቶችን ቢሰራም ነገር ግን አጠቃላይ በጨዋታው ሙሉ ግን የተሻለ እንቅስቃሴ ማድረግ ችሏል። ጎል ማስቆጠር ችሏል። Assist ማድረግ ችሏልና በጣም ድንቅ የሚባልን ጅማሮን ነው መጀመር የቻለው። እንደዚሁም ደግሞ ዛሬ ኬርኬዝም በጣም ጥሩ ሲንቀሳቀስ ተመልክተኗል። በተጨማሪም ኤኪቲኬም ጥሩ መንቀሳቀስ ችሏል። እንደዚሁም ሙሐመድ ሳላም እንግዲህ ካለፉት የፕሪሚየር ሊግ ጨዋታዎች አንጻር የተሻለ መንቀሳቀስ የቻለ ተጫዋች ነው። ዛሬ በሊቨርፑል በኩል እንግዲህ ትንሽ ሲቸገር የተመለከትነው አንደኛው ብራድሊ ነው፣ ሌላኛው ደግሞ ማካሊስተር ነው። መጀመሪያ አካባቢ ጥሩ መንቀሳቀስ ችሎ ነበረ። ነገር ግን ከ30 ከ35ኛው ደቂቃ በኋላ ማካሊስተርን መመልከት አልቻልንም። ያለፈው season እንግዲህ ሊቨርፑሎች ኳሱን control ማድረግ ሲፈልጉ ማካሊስተር ነበረ ትልቁን ድርሻ የሚወስደው የነበረው። አሁን ላይ እንግዲህ ማካሊስተር ሙሉ ለሙሉ fit አይደለም ነው እየተባለ የሚገኘው። ገና 90 ደቂቃ የመጫወት አቅም ላይ አይደለም፣ 100% ላይ አይደለም። ለዛም ሊሆን ይችላል እንግዲህ አንዳንድ ጊዜ pass ኦቹ ጠንከር ይላሉ ወይም ደግሞ አጠር ሲሉ መመልከት ይችላልና እነዚህ ነገሮች ላይ እንግዲህ በደንብ መስተካከል መቻል አለባቸው። አሌክሳንደር ኢሳቅ ተቀይሮ ገብቶ መንቀሳቀስ ችሏል። ያን ያህል ትልቅ እንቅስቃሴ አድርጓል ማለት አንችልም። ነገር ግን ያ ነገር የተፈጠረው ደግሞ እንደ ቡድንም ጥሩ ስላልነበርን ያንን ነገር ማግኘት አልቻለም። Service ኦችን ማግኘት አልቻለም። በደንብ service ሲያገኝ፣ በደንብ pass ኦችን ሲያገኝ ምናልባትም ከዚህ የተሻለ ተጫዋች መሆን ይችላል። እንደዚሁም ፍሎሪን ቪርትስም እንግዲህ ተቀይሮ ከገባ በኋላ ጥሩ እንቅስቃሴ አድርጓል ማለት አንችልም። ምናልባት እንግዲህ የወጣበት ወጪ ተጽዕኖ እየፈጠረበትም ሊሆን የሚችልበት እድል አለ። ምክንያቱም እንግዲህ እስካሁን ድረስ እንግዲህ በአትሌቲኮ ማድሪድ ጨዋታ ላይ ነው እንግዲህ የተሻለ መንቀሳቀስ የቻለው እንጂ ሌሎቹ ጨዋታዎች ላይ ያን ያህል ጥሩ ነበረ ማለት አንችልም። እናም በጣም የሚያስደስት እንቅስቃሴ አድርጓል ብዬ አላስብም። የእናንተን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። እንደ አጠቃላይ ግን ሊቨርፑል አምስት ጨዋታዎችን አድርጎ አምስቱንም በማሸነፍ በ15 ነጥብ በመሰብሰብ እንግዲህ በዛሬው ዕለት ከተከታዩ ከአርሰናል በ6 ነጥብ ርቆ መገኘት ችሏልና በጣም ጥሩ የሚባለው ነገር እንግዲህ ማሸነፋችን ነው። ምክንያቱም እንግዲህ እስካሁን ድረስ ድንቅ የሚባል እንቅስቃሴ ያደረግንበት ጨዋታ የለም። ጥሩ እንጀምራለን ወይ ደግሞ ወደ መጨረሻ አካባቢዎቹ ጥሩ የምንንቀሳቀስበት ሁኔታዎችን ተመልክተናል። ነገር ግን ደግሞ የአምናውን ሊቨርፑል አይደለም ገና እየተመለከትነው ያለ ነው። 100% ላይ አልደረስንም። አይደለም 100%፣ 80% ላይ የደረስን አይመስለኝም በአሁኑ ባለ አቋማችን ማለት ነውና እንደዛም ሆኖ ግን ጨዋታዎችን እያሸነፍን መሄዳችን ትልቅ confidence ቡድኑ ላይ ይጨምራልና ይህም እንግዲህ በጣም ትልቅ ነገር ነው። እየተሸነፉ ራስን ከማሻሻል እያሸነፉ የጎደለን ነገር መሙላት፣ እነዚህም ደግሞ መስተካከል ያለበትን ማስተካከል የተሻለ ነገር ነው። በመጨረሻ ግን አንድ ሳላነሳው የማላልፈው ነገር ቢኖር ምንድን ነው፣ ዛሬ ሊቨርፑሎች ይዞት የገቡት አሰላለፍ ነው። ፍሎሪያን ቪርትስ እንግዲህ በቋሚነት ይጀምራል ተብሎ ሲጠበቅ ነበር። ነገር ግን አሰልጣኝ አርኔ ስሎት የተጠቀሙት አሰላለፍ የአምናውን በዋነኝነት ሲጠቀሙ የነበረውን አሰላለፍ ነው። ግራቨንበርግ፣ ማካሊስተር እና ሶቦዝላይ ነው። ምናልባት እንግዲህ ዛሬ የመርሲሳይድ ደርቢ ጨዋታም ስለሆነ ሊሆን ይችላል። እንደዚሁም ከጨዋታው በፊት እንደተናገሩት እንግዲህ ከዚህ በፊት ያደረግናቸው በጣም intense የነበሩ ጨዋታዎች ናቸው። ከአትሌቲኮ ማድሪድ ጋር እንደዚሁም ከበርንሊ ጋርም እንግዲህ በጣም ብዙ energy ዎችን lose አድርገናልና refresh ማድረግ ስለነበረብን ነው ዛሬ ተጫዋቾችን ቀይረን ማስገባት የቻልነው። ለዛም ነው እንግዲህ ሚሎስ ኬርኬዝ እንደዚሁም ደግሞ ብራድሊ በቋሚነት መጀመር የቻሉት። በተጨማሪም እንግዲህ ፍሎሪያን ቪርትስም በዚህ ጨዋታ ላይ በተቀይሮ እንዲገባ የተደረገው የሚል ምላሽን ሰጥቷልና ይህን ውሳኔያቸው እንግዲህ first half ኡን በጥሩ ሁኔታ እንድንጀምርም ማድረግም ችሏልና ትክክለኛ ውሳኔ የሚያስብል ነበረ። እንደ አጠቃላይ ግን ከዚህ በኋላም ጨዋታ manage ማድረግ ላይ ግን ትልቅ ነገር መሰራት ያለበት ጉዳይ ይመስለኛል። የእናንተን ሀሳብ እንዳለ comment section ላይ በመጻፍ አሳውቁኝ። እኔ እንግዲህ በጨዋታው ዙሪያ የተሰማኝ ይህንን ይመስላል። በቀጣይ በሌላ ነገር እስከምመለስ ድረስ እንግዲህ subscribe፣ like፣ share እያደረጋችሁ የቻናል ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በቀጣይ እስከምንገናኝ ቸር ያቆየን።